መድኃኒት እንዲህ እያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴ ነገረኝ የራሴ የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ ሕይወትን ሊጭን ከከበቡ አፋቶ የራሱ
ሃሌሉያ። ሃሌሉያ።
መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼ ለአንደኛው ስፈታ አይቼ በባክኔ በጌታ አዝኖልኛል። በአፉ ቃል እፎይታ ወደ ቤቴ እንኳንም አገኘኝ አንተ ወዳጄ።
አሜን። እንኳንም አገኘን ኢየሱስ፣ እንኳን የጌታ ልጆች ሆንን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የዘላለም ሕይወት የሰጠን፣ ሞታችንን የሻረ፣ የዘላለም ሕይወትን ያወረሰን። ሃሌሉያ። እንኳንም አገኘን ስንቅበዘበዝ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስም ይባረክ የኔ ጌታ። ሃሌሉያ። እንኳንም አገኘን ኢየሱስ፣ እንኳን የጌታ ልጆች ሆንን፣ እንኳን ኢየሱስ ክርስቶስ ልጆች ሆንን። ሃሌሉያ። በዚህ ደስ ይለናል በጌታ መሆናችን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ ዛሬ የምንከፋፈለው ክፍል በጣም በቃ ልንነቃበት ያለ፣ ዘመኑን እንድንመረምር የሚያደርገን፣ አሁን ያለንበትን ወቅታዊ፣ አሁን ያለንበትን ድባብ እንድናይ የሚያደርገን የእግዚአብሔር ቃል ነው። በቃ ዘመኑን የሚመረምሩ፣ ዘመኑን የሚያውቁ እነዛ የይሳኮር ልጆች በቃ ዘመኑን የመረመሩ፣ ጌታ ኢየሱስ ክርስቶስ በቃሉ ሲናገር ምልክት አድርጎ ደመናውን እናንተ ደመናን አይታችሁ፣ የደመናውን መቅላት አይታችሁ ይላቸዋል እና ይናገራቸዋል። በቃ ዝናብ ሊመጣ ነው። አሁንም ምን እያየን ያለ ነው? በምን አይነት ሁኔታ ውስጥ ነው ያለ ነው? እና ነቅተን እንድንጠብቅ የእግዚአብሔር ቃል ስለሚያዘን ይህንን የእግዚአብሔር ቃል ወደ ውስጥ ያለውን አብረን እንካፈላለን። ይህንን ቪዲዮ ለምትመለከቱ ሁሉ የእግዚአብሔር ቃል እንግዲህ ሃሌሉያ ኢየሱስ ክርስቶስ ጌታ ነው። እንድንነቃ ቃሉ ተጽፎልናልና እንድንዘጋጅም እንድንጠብቀውም ተስፋችንን፣ ሃሌሉያ፣ የምንጠብቀውን ጌታችንን ኢየሱስ ክርስቶስ በቃ ጌታ ሲመጣ እንዳናፍር፣ ጌታ ካዘጋጀልን ክብር እንዳንጎድል፣ ወደዛ ወደ ሙላቱ እሱን መምሰል ከእለት እለት እያበራን እየተለወጥን እየመሰልነው እንድንሄድ የሚያደርገን የእግዚአብሔር ቃል ስለሆነ ይህንን ቃል አብሬያችሁ share አድርጋለሁ። ጌታ ይባረክ። የማነበው ክፍል የሐዋርያት ስራ ምዕራፍ 2 ከቁጥር 17 ጀምሬ ያነባለሁ። ሐዋርያው ጳውሎስ እንግዲህ ባለ 50 ቀን መንፈስ ቅዱስ በላያቸው ላይ በእነዚህ በ120ዎቹ ሲጸልዩ እንደ ተስፋ ቃሉ መጥቶ እንደ እሳት በሚመስል መልኩ የእግዚአብሔር መንፈስ በላያቸው ላይ ከወረደ በኋላ እንግዲህ በድፍረት ከ11ዱ ጋር ቆሞ የእግዚአብሔርን ቃል እያስታወሰና እየጠቀሰ በኢዩኤል ዘመን በነቢዩ የተጻፈውን ይነግራቸዋል ማለት ነውና እንግዲህ ብዙዎችን ያስደነቀ፣ ብዙዎች በዛ የነበሩ እነዚህ የምናውቃቸው ሰዎች አይደሉምን ያስባለ ነው። ሃሌሉያ! ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ጌታ ይለውጣል። ጌታ ይቀይራል። ፈሪዎች የነበሩ፣ ተደብቀው የነበሩ ጌታ ኢየሱስ ክርስቶስ እንኳን ሲያገኛቸው ፈርተው ተሸሽገው ሳለ ነው። ለምን ካለው ሁኔታ በዛን ጊዜ ኢየሱስ ክርስቶስ ላይ በደረሰበት ሁኔታ ፈርተው ነበር እና በሚገርም ሁኔታ ነው ጌታ ኢየሱስ ክርስቶስ እንደገና ደግሞ ወደ እነሱ የሄደውና ያገኛቸው። ግን እዚህ ጋር ግን መንፈስ ቅዱስ ከወረደባቸው በኋላ ግን እናንተ የሰቀላችሁት የሚል የድፍረትን ቃል እየተናገሩ፣ ኢየሱስ ክርስቶስን እየሰበኩ፣ እየተናገሩ፣ እየመሰከሩ፣ ከእናንተን እንፍራን እያሉ ቃሉን እግዚአብሔር የሰጣቸውን እስከ ምድር ዳርቻ ድረስ እንዲደርስ አድርገዋል። ዛሬ ለእኛ እንዲደርስ አድርገውልናል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ምን ይላል የእግዚአብሔር ቃል?
እግዚአብሔር እንዲህ ይላል፣ በመጨረሻ ቀን መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ጎልማሶችም ራእይ ያያሉ፣ ሽማግሌዎችም ሕልምን ያልማሉ። በዚያን ጊዜ በወንዶችና በሴቶች አገልጋዮቼ ላይ መንፈሴን አፈሳለሁ ይላል። እነሱም ትንቢትን ይናገራሉ። በላይ በሰማይ ድንቅ ነገሮችንም አሳያለሁ፣ በታች በምድርም ምልክቶችን እሰጣለሁ። ደመና እሳት፣ የጢስንም ጭጋግ ይሆናል። ታላቅና ክብር የሆነው የጌታ ቀን ከመምጣቱ በፊት ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠሩ ሁሉ ይድናሉ። ሃሌሉያ! የጌታን ስም፣ ጌታ ኢየሱስን የተቀበሉ ምን ይሆናሉ ማለት ነው? ያመልጣሉ። ያ ጊዜ ሲመጣ፣ ያ የመጨረሻው ዘመን ሲመጣ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የጌታን ስም የሚጠሩ፣ ጌታን የሚያውቁ፣ ኢየሱስ ክርስቶስ በኢየሱስ የዳኑ፣ ኢየሱስን የተቀበሉ፣ የግል አዳኛቸው አድርገው ከፍርድ ያመለጡ። ለምን? ኢየሱስ ክርስቶስን አንድ ልጁን ባለመቀበል አሁኑኑ ተፈርዶብሃል ይላል ዮሐንስ 3:16 ላይ እንደሚናገረው እንደ እግዚአብሔር ቃል ማለት ነው። ሰው ልጅ ኢየሱስ ክርስቶስን ካልተቀበለ ፍርዱን ተሸክሞ እየዞረ ነው ያለው። ስለዚህ የጌታን ስም የሚጠራ ግን፣ የጌታን ያወቀ ግን፣ የጌታ ልጆች የሆነ ግን፣ አስቀድሞ መዳንን የፈጸመ ግን ምን ይሆናል ማለት ነው? ያ መከራ ሲመጣ፣ ያ ጭንቅ ቀን ሲመጣ፣ ያ ጌታ ኢየሱስ ክርስቶስ ለፍርድ በክብሩ በሚመጣ ጊዜ ምን ይሆናሉ ማለት ነው? የጌታን ስም የሚጠሩት ይድናሉ ማለት ነው። ልዩነት ይሆናል ወገኖቼ፣ ልዩነት ይሆናል። የእግዚአብሔር ቃል ዝም ብሎ አልተጻፈልንም። ልዩነት ይሆናል። ጌታን የተቀበሉና ጌታን ያልተቀበሉ፣ ፍየሎቹን ከበጎቹ እንደሚለይ ሁሉ የእግዚአብሔር ቃል እንደሚናገረን ልዩነት ይሆናል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ወገኖቼ እንንቃ፣ ንቁ። ነቅተን የምንጠብቅበት፣ ጌታችን ኢየሱስ ክርስቶስን የምንጠብቅበት ጊዜ ነው። እዚህ ጋር እንግዲህ የሚናገረን መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ፣ ጎልማሶችም ራእይ ያያሉ፣ ሽማግሌዎችም ሕልምን ያልማሉ። በዚያን ጊዜ በወንዶችና በሴቶች ልጆቼ አገልጋዮቼ ላይ ይላል። ዛሬ አገልጋይ ተብለን የተጠራን እነማን ነን? አገልጋይ የተባልን፣ ቅዱስ ሕዝብ የተባልን፣ ለርስቱ የተለየን፣ የእግዚአብሔርን ታላቅ ስራ ልንሰራ ሐዋርያው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1:9 ላይ እንደሚናገረው እንግዲህ የተጠራንበት መጠራት አለ። ጌታ ስሙ ይባረክ። ምን ለማድረግ ማለት ነው? የእግዚአብሔር ልጆችና የእግዚአብሔር ምንድነን እኛ ማለት ነው? አገልጋዮች ነን ወገኖቼ። እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁ፣ የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ የእግዚአብሔር ለርስቱ የለያችሁ ሕዝብ ናችሁ ይላል። እግዚአብሔር የለየነን እኛ የተለየነን። ሃሌሉያ። እኛ ምንድነን ማለት የተለየነን። እኛ ምን ልናደርግ የተለየነው ለምንድን ነው የተለየነው? የጌታ የኢየሱስ ክርስቶስን ታላቅን ስራ ልናውጅ፣ ወንጌልን ልናገር፣ ላልዳኑት ብርሃን ልንሆን፣ ጨው ልንሆን፣ የኢየሱስ ክርስቶስን የምስራች ቃል ተስፋ ለሌላቸው፣ ተስፋ ለሚቆርጡ፣ በዚህ ዓለም ጨለማ ውስጥ ላሉ ለተያዙ ሰዎች፣ ኢየሱስን ለማያውቁ እኔና እናንተ እድል የተሰጠን ሰዎች ነን። እኔና እናንተ ካህኖች ነን፣ አገልጋዮች ነን፣ የእግዚአብሔር ልጆች ነን። ለዚህ ነው በስጋ ለባሽ ላይ የሚለው በአገልጋዮቼ ሴትና ወንድ ልጆቼ ላይ ይላል። ጌታ ስሙ ይባረክ። እኔና እናንተ ላይ ምን ያደርጋል ማለት ነው? የእግዚአብሔር መንፈስ፣ ሃሌሉያ፣ የእግዚአብሔርን ስራ እንድንሰራ በእጥፍ ምን ያደርግብናል ማለት ነው? ይወርድብናል። ለምን? ይሄ ዘመን አስጨናቂ ዘመን ስለሆነ። ለዚህ እኮ ነው አሁን ሁላችንም እንድንነቃ የሚያደርገን። የእግዚአብሔር መንፈስ በሌሊትም በቀንም ያነቃል፣ እንድትናገሩ ወንጌልን እንድትሰብኩ ያደርጋል። ኢየሱስ ክርስቶስ ጌታ ነው። ምን ይላል? መንፈሴን አፈሳለሁ፣ እነሱም ትንቢትን ይናገራሉ። ጌታ ስሙ ይባረክ። እነሱ ምን ያደርጋሉ? ትንቢትን ይናገራሉ። በዚያን ጊዜ ወንዶችም ሴቶችም አገልጋዮች ላይ ነው የሚለው። በዛን ጊዜ መቼ? በዘመኑ መጨረሻ በስጋ ለባሽ ላይ። ያኔ በኢዩኤል የተጻፈውን እንደገና ሐዋርያው ጴጥሮስ ምን ያደርገዋል ማለት ነው? Remind እያደረጋቸው ነው። በቃ ይሄ ቃል የነበረ ነው። ስለዚህ የእግዚአብሔር መንፈስ በዘመን መጨረሻ ደግሞ እንዴት እንደሚገለጥ በሚገርም ሁኔታ ይሄንን ይናገራል። ዛሬ የኔና እናንተ የእግዚአብሔር መንፈስ ያለብን ሰዎች ደግሞ ምን እያደረግን ነው? መንቃት አለብን ወገኖች። እየነቃን ነው ወይ? ምን ይላል? ነቅቶ መጠበቅ ይላል። ሉቃስ ላይ ላንብብ። በአጭሩ ታጥቃችሁ ተዘጋጁ፣ መብራታችሁን የበራ ይሁን፣ ጌታችሁ ከሰርግ ግብዣ እስኪመለስ እንደሚጠባበቁና መጥቶም በር ሲያንኳኳ ወዲያው ለመክፈት ዝግጁ የሆኑ ሰዎች ምሰሉ። ጌታቸው በሚመጣበት ጊዜ ነቅተው የሚያገኛቸው አገልጋዮቹ ብፁዓን ናቸው። እውነት እላችኋለሁ ጌታቸውን በአጭር ይታጠቃል፣ በማዕድም ያስቀምጣቸዋል፣ ቀርቦም ያስተናግዳቸዋል። ከሌሊቱ በሁለተኛውም የሆነ በሶስተኛውም ክፍል መጥቶ እንደዚያው ነቅቶ ቢያገኛቸው እነዚህ አገልጋዮቼ ብፁዓን ናቸው። ይህ ግን እወቁ፣ ሌባም በምን ሰዓት እንደሚመጣ የቤቱ ባለቤት ቢያውቅ ኖሮ ቤቱን ሲቆፍር ዝም ብሎ ባላየ ነበረ። ጌታ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁን እኛ የእግዚአብሔር መንፈስ ያለብን የእግዚአብሔር ልጆች የሚመሩት በእግዚአብሔር መንፈስ ነው ይላል። የምንመራበት መንፈስ ቅዱስ ነው። የምንመራው በመንፈስ ቅዱስ ነው። ስለዚህ አሁን የእግዚአብሔር መንፈስ ያለብን እግዚአብሔር በውስጣችን ቤተ መቅደሱ የሆንን የኢየሱስ ክርስቶስ የመንፈሱ ማደሪያ የሆንን እኔና እናንተ መንፈስ ቅዱስ እንዳለበት የመንፈስ ቅዱስ እይታ እያየን ነው ወይ? በመንፈስ ቅዱስ እየተመራን ነው ወይ? ንቁ እያለን አሁን የምንነቃበት ዘመን ላይ ነው ያለነው። አሁን የትኛው ዘመን ላይ ነን? የምንነቃበት፣ የምናስተውልበት፣ የምንዘጋጅበት። ለምን አሁን እዚህ ጋር ጌታ ምንድን ነው የሚያሳየው? በጣም በሚገርም ሁኔታ ሌባ ይላል። ሌባን ምሳሌ አድርጎ ይነግረናል። ሌባ የሚመጣው በሌሊት ነው ይላል። ሌባ ባለቤቱ ደግሞ ቢያውቅ በሩን በቆለፈ፣ ለማንም ሌባው መጥቶ እንዲሰርቀው ባላደረገ ይላል። ለምን ነቅቶ ይጠብቃል። እንደሚሰረቅ ካወቀ መዘጋጀት ያለበት መሳሪያ ማዘጋጀት ካለበት የሆነ ራሱን መጠበቅ ባለበት ሁኔታ ምን ይጠብቃል ማለት ነው። ዝም ብሎ አይተኛም። እየተጠባበቀ በመጠባበቅ ውስጥ ያለ እንቅልፍ ነው የሚተኛው። ብንን እያለ እየነቃ እያየ ዙሪያውን አካባቢውን እያየ በሩ ተሰበረ አልተሰበረ እያለ እየተመላለሰ ራሱንም ምን ያደርጋል? ይጠብቃል። ቤቱንም አካባቢውንም ይጠብቃል ማለት ነው። ለምን ሌባ ይመጣል ብሎ ስላሰበ ሌባ እንደሚገባ ሰፈር ውስጥ እንኳን ሌባ አለ ስትባሉ ምንድን ነው የምታደርጉት? አስቀድማችሁ የተለያየ security ነው የሚደረገው አይደለም? የቤት alarm ይደረጋል። ለአካባቢው ለ security፣ ለፖሊስም ሆነ ለተለያየ ነገር ተነግሮ ራሳችንን protect፣ ልጆቻችንን protect፣ አካባቢውን protect ለማድረግ የምናደርገው ጥረት አለ ማለት ነው። ያንን ካላደረግን ግን ዝም ካለን የሚመጣው ነገር እኛንም ያገኘናል ማለት ለአደጋ እንጋለጣለን ማለት ነው። ስለዚህ የእግዚአብሔርም ቃል ሲናገር እንደዚሁ ነው የሚናገረው። ለምን ሌባ ካለ ጌታ ኢየሱስ ክርስቶስ ደግሞ የሚገለጠው በሌሊት ልክ እነዛ አስርቱ ቆነጃጅቶችን አይተን ከሆነ ማቴዎስ 24 ላይ ይናገራል። ምን ይላል? እዛ ላይም ሲናገር እነዛ አስሩ ተኝተው ተዘጋጅተው ግን ይጠብቁ የነበሩ አምስቱ ግን ዝንጉዎች ስለነበሩ እንቅልፍ አታለላቸውና ዘይታቸው አለቀ። አምስቱ ግን ልባሞች ነበሩ፣ ዘይታቸው ከነሱ አልጎደለም። ስለዚህ እነዛ አምስቱ አበድሩኝ ወይም ስጡኝ ሲሏቸው አይ እናንተ ወጥታችሁ ግዙ ለኛ ያልቅብናል አሉ። በማስተዋል በጥበብ ቃል ተናገሩ። እዛ ጋር ለምን እነሱም እነዛ ተዘናግተው ነው። የተዘናጉ ሰዎች ሊያዘናጓችሁ ይችላሉ። ስጡኝ በማለት የእናንተን ነገር በመውሰድ ጸጋችሁን በመላጨት በብዙ ነገር። ስለዚህ የምንነቃበት ጊዜ ነው። አሁን እንደ ድሮ የምንኖረው ኑሮ አይደለም። አሁን እግዚአብሔር እንደገና እድል የሰጠን ሰዎች ነን። በምህረት የምንኖርን ኃጢአታችን ሁሉ ተሸፍኖልን በቃ ኃጢአቱ የተሸፈነለት ምስጉን ሕዝብ ሆነን ነው የምንኖረው። አሁን ምህረት ተሰጥቶን ነው። እግዚአብሔር እኔና እናንተን እድሜ ሲቀጥልልን ለስራው ነው። ዝም ብሎ እድል አልሰጠንም። በዚህ ጊዜ ብዙዎች እንደ ቅጠል ሲረግፉ ብዙ አስደናቂ አይተን ሰምተን የማናቀው ነገር በምድር ላይ ሲካሄድ ይሄን ሁሉ እግዚአብሔር እኛን የተለየን ሆነን ሳይሆን በቃ የእግዚአብሔር አጀንዳና ስራ አላማ ስላለው በእኛ ላይ እግዚአብሔር እኔና እናንተን አስቀምጦናል። በምድር ምን ሊያደርግ? ብርሃን ሊያደርገን፣ ጨው ሊያደርገን፣ ስራውን ሊገልጥብን፣ ክብሩን ሊገልጥብን አሁን መንፈስ ቅዱስ እየቃተተ ያለበት ጊዜ ነው። ግን ነቅተን እኛ የምንዘጋጅበት፣ ሰዎችን የምናዘጋጅበት፣ ሰዎችን ለክርስቶስ መንግስት የምናመጣበት፣ ሰዎችን ከጠላት መንጋጋ አስጥለን ወደዚህ ወደ ከበረው ጌታ ዘላለም ሕይወት ወደ ሆነው ወደ ክርስቶስ ኢየሱስ የምናመጣበት ጊዜ ቢሆን ይሄ ጊዜ ነው። ወንጌሉ ልንሰብክ የተገባን ይሄ ጊዜ ነው። ስለዚህ የተዘጋጀ ሰው መሆን አለብን። ጌታ ኢየሱስ ክርስቶስ ሲመጣ ሌሊት እንደሚመጣ ምሳሌ ያደርጋል። ሌሊት ምንድን ነው? ሰው የደከመበት ሰዓት፣ ሰው የሚተኛበት ሰዓት፣ ሰው ሁሉ ዝሎ በቃ የሚተኛበት ሰዓት ነው። አሁን ያለንበት ጊዜ ማለት ነው። አሁን ምኑ ሰው ሁሉ ዝሏል። ሰው ሁሉ ደክሞታል። ሰው ሁሉ የራሱ ነገር አድክሞታል። ሰው ሁሉ የራሱ ጫና፣ የኑሮው ጫና ያለፈበት ሁኔታ በብዙ ነገር ተይዟል ሰው።
ስለዚህ አሁን ይሄ የተያዘውን፣ የተጨነቀውን፣ የፈራውን፣ የደነገጠውን፣ በብዙ ደግሞ ነገር ውስጥ ያለፈውን ሰው እኔና እናንተ በቃሉ ልናበረታታ፣ ልናዘጋጃቸው ለከበረ ተስፋ። ይሄ ምድር እንዳልሆነ፣ ይሄ ምድር የተፈረደበት ነው። እኛ ምን ብናደርገው ልናቆመው አንችልም። ለምን? ምድር ሊያልፍ ግድ ነው። በቃ ምድርና ሞላዋ ያልፋሉ ይላል። የማያልፈው ግን የእግዚአብሔር ቃል ዘላለም ጸንቶ የእግዚአብሔር ቃል ለዘላለም ይኖራል። ሰማይ ምድር ቢያልፍ ይሻላል ተብሎ የእግዚአብሔር ቃል ተጽፏል። ለዘላለም የሚኖረው ምድርና ዓለምና ሞላዋ ሁሉ ያልፋሉ፣ የእግዚአብሔር ግን ቃል ለዘላለም ጸንቶ ይኖራል ይላል። ስለዚህ ለዘላለም ጸንቶ፣ ለዘላለም የምንኖረው፣ ለዘላለም ስፍራ ያለን ሰዎች፣ ስፍራችን ይሄ እንዳልሆነ፣ ይሄ ብቻ ተስፋ አድርገው ሰዎች በዚህ ብቻ እንዲኖሩ አይደለም። ተስፋችን ኢየሱስ ክርስቶስ ነው። ለምን እኔ ብሄድ ይሻላችኋል ብሎ ጌታ ምን አለ? ስፍራ ላዘጋጅላችሁ ነው አለ። ስፍራ ሊያዘጋጅልን ሄዷል። ዮሐንስ ወንጌል 14 ላይ ይና ኢየሱስ ክርስቶስ ለእኔና ለእናንተ ስፍራ ሊያዘጋጅልን ነው። በአባታችን ቤት ስፍራ ያለን ሰዎች ነን። ቤት ያለን ሰዎች ነን። እዛ ነው የኛ መኖሪያ ዘላለም። ምድር አላፊ ናት። ለዚህ ምድር ሰዎች ብዙ ይገዳደላሉ፣ ይጨካከናሉ፣ ብዙ አይነት ነገር እናያለን። ግን ምድር አላፊ ናት። ምድርና ሞላው የሚያልፍ ነው። ሁሉ ነገር አላፊ ነው። ይሄ የምንመካበት ነገር ሁሉ ያልፋል። በቃ የማያልፍ ምንም ነገር የለም። ምድርና ሞላዋ ይቃጠላል። በቃ በታላቅ እሳት ነው የሚለው እና ምንም የሚያስደንቅ ነገር የለም። የሚያስደንቅ ሁልጊዜ ሁልጊዜ የማይሰለች የእግዚአብሔር ቃል ነው። ሁልጊዜ ደግሞ አዲስ የሆነ የእግዚአብሔር ቃል ነው። ለተለያየ ሰው ቢሰብከው ሁልጊዜ የእግዚአብሔር ቃል ምንድን ነው? አዲስ ነው። ሁልጊዜ አዲስ እየሆነ እየመጣ ሰውን ያድሳል፣ ሰውን ያጽናናል፣ ሰውን ከወደቀበት ያነሳል። ስለዚህ ይሄ ቃል ነው ሊያዘጋጀን የተገባው። ይሄን ቃል ነው ልንሰብከው የሚገባው። ይሄን ቃል ነው ልንኖረው፣ ህይወታችን ልናደርገው የሚገባው። ስለዚህ የምንዘጋጅ ሰዎች መሆን አለብን። በቃ አይኖቻችንን ከሁኔታዎች ማንሳት አለብን። አይኖቻችንን ከየትኛውም ነገር ላይ አንስተን መዳን የግል ነው። መዳን እለት እለት የምንፈጽመው ነው። መዳናችንን እለት እለት በአእምሮ መታደስ፣ በልብ መታደስ፣ በመንፈስ ቅዱስ እየታደስን፣ ቅዱስ መስዋዕት እያደረግን፣ ይሄንን አካላችንን ለክርስቶስ እያስገዛን። ለምን ይሄ ስጋ ደካማ ነው፣ መንፈስ ነው ብርቱ። ኃይልን በሚሰጠኝ በክርስቶስ ነው ሁሉን እችላለሁ ተብሎ የተጻፈው። በእኔና በእናንተ ውስጥ ያለው ኃይል አለው። በእኔና በእናንተ ውስጥ ያለው አሸናፊ ነው። የእግዚአብሔር ቃል የሚለው ማለት ነው። በእኔና በእናንተ ያለው ከዓለም ካለው ምን ይላል? ይበልጣል ይላል። በእኔና በእናንተ ውስጥ ያለው ይሄ መንፈስ ቅዱስ፣ ይሄ በዘመኑ መጨረሻ የእግዚአብሔርን ስራ እንድንሰራ የሚያደርገን ይሄ የእግዚአብሔር ቃል፣ ይሄ ተስፋ ቃል ማለት ነው። ይሄ ነው በቃ ይሄንን ይዘን ነው የምንቆመው። ለምን በዘመኑ መጨረሻ ከባድ ነው። ከባድ በሆነበት ሰዓት ይሄ የእግዚአብሔር መንፈስ በእጥፍ በእኛ ላይ ይወርዳል። በእጥፍ የእሱን ስራ እንድንሰራ ያደርገናል። በእጥፍ እያደሰን ይሄዳል። ለምን ሐዋርያቶቹ እያገለገሉ እለት እለት ይሞሉ ነበር። በድንቅ በተአምራት የእግዚአብሔርን ቃል እየሰበኩ፣ እየፈወሱ፣ እየዳሰሱ፣ እየሄዱ፣ እየታሰሩ፣ እየተገረፉ እንደ ፍጹም ደስታ እንዲቆጥሩት ያደረጋቸው ልዩ ልዩ መከራ ሲደርስባቸው ያ ነው። ይሄ ነው የእግዚአብሔር ቃል ነው። ሃሌሉያ! መንፈስ ቅዱስ ነው የረዳቸው። የእግዚአብሔር ጸጋ ነው የረዳቸው። የእግዚአብሔር ሞገስ ነው የረዳቸው። እናንተን እንስማ እንደ እያሉ። ስለዚህ ዛሬ እኛ እየሰማን ያለ ነው። ዛሬ ምንድን ነው የያዘን? አስቡት። ከዛሬ 12 13 ዓመት በፊት የነበረው በ specially በዚህ በናሽቪል ቴነሲ እኔ ባለሁበት ከተማ በጣም የፍቅር ጊዜ ወደ ጌታ ያመጣን። እኔ የመጣሁት ያንን የወጣቶች ፍቅር፣ ያ ፍቅር፣ ያ ትኩስ ፍቅር፣ ያ በቃ ከስራ ወጥታችሁ ስራ እንዳልሰራችሁ የሚያደርግ፣ በቃ ደስ ለመገናኘት ያለው ጉጉት፣ ለመገናኘት ያለው የፍቅር ጊዜ፣ ያ በቃ መልካም ዘመን። ዛሬ አሁን ዘመኑ እያለቀ ሲሄድ የእግዚአብሔር ቃል ዕብራውያን 4 ላይ እንደሚናገረው በዘመኑ መጨረሻ ይልቁንስ አብልጣችሁ፣ ይልቁንስ እያለቀ ሲሄድ ዘመኑ መቅረቡን እያያችሁ አብልጣችሁ ምን ተሰባሰቡ። ገና ከዚህ የበለጠ ክፉ ዘመን ይመጣል እኮ ቃሉ ነው የሚለው፣ እኔ አይደለሁም የምለው። ግን ገና ካሁኑ እንደዚህ፣ ገና ካሁኑ ብዙዎቻችን ተለያይተን፣ ገና ካሁኑ በብዙ ነገር ተይዘን፣ ገና ካሁኑ ብዙ ነገር በቃ በጣም የሚያሳዝን ነገር። ስለዚህ የእግዚአብሔር ቃልን ግን የሚናገረን ምንድን ነው? ቀኑ ሲቀርብ፣ ይልቁንስ ቀኑ እየቀረበ ሲሄድ የእግዚአብሔርን መንፈስ በይበልጥ መሞላት፣ በይበልጥ ወንድምን መውደድ፣ በይበልጥ እህትን መውደድ፣ በይበልጥ በትህትና በፍቅር። ለምን ጌታ የሚመለከተው ልቡ ወደሚንቀጠቀጠው ወደዛ ወደ ትሁት እመለከታለሁ ይላል።
ልብን በማሳበጥ አይደለም፣ በመናቅ አይደለም። ማንም ታናሽነትን ምናል አይናቅ ይላል ሐዋርያው ጳውሎስ ለጢሞቴዎስ። ማንም ይለዋል ታናሽነትን። ለምን ሰውን በቃ በክርስቶስ ኢየሱስ ያገኘነው እህትና ወንድም ለእኛ ትልቅ ነገር ነው። ስለዚህ ይሄንን ነቅቶ የመጠበቅ ህይወት አሁን የምንዘጋጅበት ህይወት ነው። አስቡት፣ የዛሬ ዓመት July 4 በጣም በሚገርም ማንም ሰው ከቤቱ የማይወጣበት በቲቪ ነው የተላለፈው። እያንዳንዱ state ማንም ወጥቶ July 4 ን ያከበረ በየቤቱ በየሰፈሩ እንዲሁ አንዳንድ እንጂ ማንም ሰው ያንን ሁሉ ዘመን፣ ያንን ጨለማ፣ ያንን የሞት ኃይል፣ ያንን የበሽታ ኃይል እግዚአብሔር ሰብሮ ልጁን ኢየሱስ ክርስቶስ እንደገና በመድኃኒት ሆኖልን፣ እንደገና መድኃኒት፣ በእውነት መድኃኒት ሆኖልን፣ ያ የሞት ኃይል ተሰብሮ፣ ያ የጨለማ ኃይል ተሰብሮ፣ ያ የበሽታ ኃይል ተሰብሮ፣ ዜናዎች ሁሉ ተቀይረው፣ ወሬ ተቀይሮ፣ እንደገና ያ gap የነበረው፣ እንደገና ግድብ የነበረው፣ በቃ ያ ሁሉ ነገር ተነስቶ ሰው ለሰው መገናኘት የጀመረበት ጊዜ ነው። ስለዚህ ይሄንን ያደረገ እግዚአብሔር፣ እንደገና እድል የሰጠን እግዚአብሔር፣ እሱ ሊመጣ ባለበት ሰዓት፣ እሱ ሊገለጥ ባለበት ሰዓት፣ ክብሩ ሊገለጥብን ባለበት ሰዓት፣ ስለዚህ እኔና እናንተ ምን እናድርግ? እኔና እናንተ የዚህ የመንግስት ቃል ግዴታ አለብን፣ መኖር አለብን። በህይወታችን ስንኖረው ነው በቃ ለውጥ የሚመጣው እና ሌሎችንም ማዘጋጀት የምንችለው፣ ለሌሎች መድረስ የምንችለው። ለዚህ ነው ጌታ ኢየሱስ ክርስቶስ እኔን የምትወዱኝ ከሆነ ትእዛዜን ጠብቁ አለ። ትእዛዜን ጠብቁ። ትእዛዜ አንዲት ናት አለ። ብዙ ትእዛዝ አልሰጠም። ትእዛዙ ምንድን ነው? ጌታ ኢየሱስ ክርስቶስ እኛን እንደወደደ፣ እኛን ወደደ ስንል እኮ ቀላል መውደድ አይደለም። የወደደን እኮ እስከ ሞት ነው። እናት የማትሞተውን፣ አባት የማይሞትላችሁን፣ ማንም ሰው ሊያደርገው የማይችለውን ሞት ነው አምጦ በሞቱ ነው እኛ የተወለድነው፣ ቤዛ ያገኘነው፣ ልጅነት እድል ያገኘነው፣ አባ አባ ብለን ልንጠራ የልጅነትን እድል ያገኘነው፣ በሰማይ መንግስት ስማችን የተጻፈው፣ በአብ ቀኝ በሱ እቅፍ ውስጥ የተቀመጥነው። ስለዚህ ይሄንን እድል ያገኘን፣ በእውነት ይሄንን እድል የተሰጠን፣ ቀድሞ ጨለማ የነበርን፣ ቀድሞ የተመረጥን ያልነበርን፣ ቀድሞ ወገን ያልነበርን፣ አሁን በክርስቶስ ኢየሱስ ግን እኛ ለዓለም ብርሃን ሆነን የተጠራን፣ የተመረጥን፣ ቅዱስ ሕዝብ፣ ለርስቱ የተለየን ካህኖች ብሎ ጠራን። ሃሌሉያ፣ ስሙ ይባረክ። እኛ እድለኞች ነን። ስለዚህ ይሄንን እድል ያገኘ ሰው ምን እንዲሆን ነው? እንዲቀመጥ አይደለም፣ ነቅቶ እንዲያነቃ ነው። ሊያዘጋጅ ነው። ልናዘጋጅ ነው። ለመንግስቱ፣ ወደ መንግስቱ ሰዎችን ልናመጣ የተጠራን ህዝብ ነን። ክርስቶስ ኢየሱስን ልንናገር፣ አዳኝነቱን ልንናገር፣ ተስፋ ለቆረጡት፣ አሁን በ lesbian፣ በ gay መንፈስ፣ በተለያየ ስርዓት ውስጥ ዓለም በብዙ ነውጥ ውስጥ ታስራለች። በብዙ ነውጥ ውስጥ ተይዛለች። በብዙ እርኩሰት ስራ ውስጥ እየተገለጠች ነው። ወገኖች፣ ወጣቶች በብዙ ነገር ውስጥ እየሄዱ፣ በእኛ ዘመን ጊዜ እኛ፣ እኔ እንጃ፣ በቃ ወደኋላ ተመልሼ ሳስበው በእኛ ዘመን ጊዜ መዝሙር ነው በቃ እና አብሮ መሆን፣ አብሮ የመሆን ፍቅር፣ በቃ መዝሙር ለመስማት አብሮት ያን ያህል እውቀት፣ እኔ ይሄን ያህል እንኳን መጽሐፍ ቅዱስን እውቀትም የለኝም። በጣም በሚገርም ግን የእግዚአብሔር ፍቅር፣ በቃ የእግዚአብሔር ፍቅር፣ ከፍቅሩ የተነሳ ለመሰባሰብ፣ አብሮ ለመሆን፣ እህቶችን ወንድሞችን ሆኖ ምንም ነገር የለንም። እንደው ምንድን ነው ያደረጋችሁት እንኳን ወደኋላ ሳስበው አብሮ ለመሄድ፣ ሌላ ሀገር ለመሄድ በቃ pack አድርገን ምናምን እና ያ ምንድነው? ፍቅር ነው። ከፍቅር የተነሳ የክርስቶስ ኢየሱስ ፍቅር በቅንነት በየዋህነት መንፈስ ስለነበርን፣ አሁን ግን እያደግን ስንሄድ ያወቀን እየመሰለን በቃ ብዙ ነገር ወደ ማጥፋት ሄድን። ስለዚህ ራሳችንን እንፈትሽ። ራሳችንን፣ እኔ ለራሴ ነው፣ ራሳችንን እንፈትሽ። በእውነት የቀድሞ ፍቅር፣ በቃ የእግዚአብሔር ቃል ሲናገር በራእይ የቀድሞ ፍቅርሽን ጥለሻል ነው የሚለው። ጌታ ከፍቅር ጋር ነው፣ ከትህትና ጋር ነው፣ ዝቅ ካለ ልብ ጋር ነው። ዝቅ በሉ፣ ሁላችንም ዝቅ ልንል፣ እኔ ለራሴ ነው ይሄን ዝቅ ማለት አለብን። እህቶቻችን ወንድሞቻችንን ማክበር አለብን። የእግዚአብሔር ጸጋ የሚገለጥባቸውን ፓስተሮችም ሽማግሌዎችንም የትኛቸውንም በቃ ሳይገባን ብዙ ልንል እንችላለን። ግን ከገባን በኋላ ግን የእግዚአብሔርን ነገር ስናውቅ እያደገን ስንሄድ በቃ ዝቅታን ነው የምንማረው። ለምን? እሱ ዝቅ ብሎ ነው እግር ያጠበው፣ ፍቅር ነው የገለጸው። ከፍቅር ውጪ ክርስቶስን ወደ እያደጋችሁ ወደ ፍቅር ወደ ክርስቶስ ሙላት ስንሄድ ፍቅሩ ብቻ ነው የምናተርፈው። ሌላ ነገር ፍሬያችን ፍቅር ነው። በቃ በትህትና ማለፍ፣ በትዕግስት ማለፍ። አለበለዛ የስጋ ስራ የተገለጠ ነው ይላል። እኛ አሁን ከዛ ካሮጌው ማንነት ወጥተናል። ካሮጌው አዳም አይደለንም።
በክርስቶስ ኢየሱስ አዲስ ፍጥረት ነን። እኛ ዘር አያሳስበንም። ለምን? ሰማያዊ ነው ዘራችን። ዘራችን ከማይጠፋ ዘር ነው የተወለድነው። ጌታ ስሙ ይባረክ። ይሄኛው ዘር አላፊ ነው። ዛሬ ሰው የሚገዳደልበት፣ ዛሬ ሰው የሚጨፋጨፍበት ሁሉ አላፊ ነው ወገኖቼ፣ ሁሉ የሚያልፍ ነው። ሰው ምድርና ዓለምን ሞላውን ቢያተርፍ ነው የሚለው የእግዚአብሔር ቃል። ነፍሱን ቢያጎድል ምን ይጠቅመዋል? ኑሮ ይበቃኛል ማለት ደግሞ እግዚአብሔርን ማወቅ ማትረፍ ነው። በቃ ኑሮ ይበቃኛል ብለን ተረጋግተን ደስታ የሆነውን ክርስቶስ ወደ ህይወታችን አስገብተን በዚህ ሰላም እንድንኖር፣ የሰላም አለቃ የሆነውን በቤታችን፣ በልጆቻችን፣ በኑሯችን፣ በትዳራችን ላይ፣ በራሳችን፣ በዘሮቻችን ላይ ይሄንን ጌታ እያወጅን ከጠላት የኛ የሆነውንም እያስመለጥን ለሌሎችም ብርሃናችን። ለዚህ ነው የኔ መሆናችሁ በፍቅሬ ያውቋችኋል። አሁን በምንድን ነው እየታወቅን ያለ ነው? በፍቅሩ መታወቅ አለብን ወገኖቼ። የምንነቃበት ዘመን ነው አሁን። በጣም ልንነቃ ይገባል። ከአንዱ ከመጨረሻው ዘመን ምልክት ፍቅር ይቀንሳል፣ ፍቅር ይቀዘቅዛል። አሁን ፍቅር ጸጥ ሲል ምን መንፈስ ቅዱስ አሁን እያነቃችሁ መሆን አለበት። መንቃት አለባችሁ። ንቁ። በእውነት እንድትነቁ ነው። ይሄንን በቃ ከውስጤ ነው የምናገረው። ለምን የምንነቃበት፣ ፍቅር ጸጥ ያለበት፣ አንዱ ለአንዱ ግድ የማይልበት፣ አንዱ ለአንዱ የማይሮጥበት፣ አንዱ ለአንዱ በቃ ስልችት ያለበት፣ የደከመበት፣ የደነዘዝንበት፣ የተለያየ ነገር በቃ በተለያየ ጥያቄ በተለያየ በቃ ነገር ውስጥ ነው እያለፍን ያለ ነው። ከዛ መልፍ ማለት አለብን። እግዚአብሔር በህይወታችን እንዲገለጥ፣ የእግዚአብሔር እጅ የእግዚአብሔር ጣት እንድትገለጥ። ይሄ ነው አሁን ከኮሮና በኋላ ሰው በቤተክርስቲያን ሲመለስ፣ ሰው ወደ ቤቱ ሲገባ በልዩ ኃይል ነው መግባት ያለበት። ይሄ የጸለየ ህዝብ፣ ይሄ ያለቀሰ ህዝብ፣ ይሄ መልስ ያመጣ ህዝብ ሲገናኝ ችቦ ነው መንደድ ያለበት። መንፈስ ቅዱስ ነው መንደድ ያለበት። የእግዚአብሔር እሳት ነው መንደድ ያለበት። በጉባኤው መንፈስ ቅዱስ ሊገለጥ ይገባል። ስለዚህ ይሄ ነው። ይሄ ማን ነው የሚያደርገው? መጠማትና መሞላት። ሐዋርያቶቹ እለት እለት ምን ያደርጉ ነው? እየተገናኙ ይሞላሉ። እለት እለት በመንፈስ ኢየሱስ ክርስቶስ ምን ቀን ያገለግልና ማታ ግን ወደ አባቱ ሲጸልይ ሲሞላ ነው የሚያድረው። ስለዚህ ኢየሱስ ክርስቶስ ነው የህይወታችን ምሳሌ ፈጻሚ። የህይወታችን ምሳሌ የሆነው ክርስቶስ ኢየሱስ ነው። ስለዚህ የህይወታችን ጀማሪና ደግሞ ፈጻሚ ክርስቶስ ኢየሱስ ነው። ስለዚህ ፍጻሜያችን የሆነውን ጌታ ነው የምናየው። ግራና ቀኝ አትዩ፣ ማንንም አትዩ፣ ፓስተርን ማንን ማን ስም የተሰጠው ያልተሰጠው የትኛውም ሰው ይሁን፣ በቃ ሰው ሁሉ ደካማ ነው። ግን እናንተ ምን እያደረጋችሁ ነው? እኔ ምን እየሰራው ነው? የእግዚአብሔር መንግስት ላይ እርሻ ላይ እያረስኩ ነው አለውኝ፣ ጸሎት ላይ አለውኝ፣ እያገለገልኩ ነው፣ በምችለው ሮጣለሁ። በቃ እያንዳንዱ ሰው አራሽ መሆን አለበት። እያንዳንዱ ሰው ሰራተኛ መሆን አለበት። ቁጭ ብሎ የሚያይ ብቻ መሆን የለበትም። ስንት ዓመት ተቀመጥን፣ ስንት ዓመት እኔ ተቀምጫለሁ ሳላቅ ሳይገባኝ ነው። በገባኝ ጊዜ ግን አልተቀመጥኩም። በገባኝ ጊዜ ግን በቻልኩት መጠን በተለያየ ሚዲያ ላይ እግዚአብሔር በከፈታቸው ቦታ ላይ እሮጣለሁ። ለምን? እኔ ለራሴ ነዋ፣ ትርፉ ለእኔ ነው። ለከሌ ብዬ አይደለም፣ ለማንም ብዬ አይደለም። ለማንም ብዬም አላገለግልም። ሰው ለማንም ብሎም አያገለግልም። የሚያገለግለው ብድራቱን ከእግዚአብሔር አይቶ ነው። ስለዚህ ወገኖቼ ለራሳችሁ ስትሉ ነው። ለምን በሌሊት ነው ጌታ የሚመጣው። ስትተኙ፣ ስትደክሙ፣ ስትዝሉ፣ ጸጥ ባላችሁበት ባቃታችሁ ሰዓት ነው ጌታ የሚመጣው በሌሊት። ይኸው በሌሊት እንደ ሌባ ሲል ምልክት አድርጎ ተናገረ። በጣም የሚገርም ነው። አንድ ክፍል አነብና ጨርሳለሁ። ጌታ ስሙ ይባረክ። ከነዚህ እንስሶች እንግዲህ በጣም የምንማርበት ክፍል ነው። ምሳሌ 6:6 ላይ በጣም የሚገርም ጸጋ ረሆቦት የሚባል የቴሌኮንፈረንስ አለ። በዛ በማገለግልበት ላይ በጣም የገረመኝና ይሄ ክፍል ነበረ ሳገለግል የነበረውና በቃ ለልቤ ብዙ ነገር ተማርኩበት። እና አንተ ታካች ወደ ጉድጓድ፣ አንተ ታካች ወደ ጉንዳን ሂድ፣ ዘዴውንም አስተውለህ ጠቢብ ሁን። አዛዥ የለውም፣ አለቃም ሆነ ገዢ የለውም። ሆኖም ግን በበጋ ምግቡን ያከማቻል፣ በመከርም ወቅት ቀለቡን ይሰበስባል። አንተ ታካች እስከ መቼ ትተኛለህ? ከእንቅልፍ መቼ ትነሳለህ? ጥቂት ማንቀላፋት፣ ጥቂት ማጎላቸት፣ እጅን አጣጥፎ እስቲ ጥቂት ልረፍ ማለት ድህነትን እንደ ወንበዴ እጦትም መሳሪያ እንደታጠቀ ሰው ከተፍ ይልብሃል ይለዋል። እዚህ ጋር የሚያሳየን በጣም የሚገርም ነው። አንተ ታካች፣ መታከት የለብንም። በቃ አዎ፣ ዓለም ደካማ ዓለም፣ ይሄ ዓለም ጌታ ኢየሱስ ክርስቶስ ሲናገር በዓለም ሳላችሁ ምን አለ? መከራ አለ ብሏል።
ግን እኔ መከራውን አሸንፌዋለሁ አይዟችሁ ብሎ የተስፋን ቃል ሰጥቶናል። ደግሞ ቲቶ 2:11 ላይ ሲናገር የክርስቶስ ኢየሱስ ጸጋ ተሰጥቶናል። ምን እንድናደርግ? ዓለማዊ ምኞትን፣ ኃጢአትን ሁሉ የምናሸንፍበት የእግዚአብሔር ጸጋ ተሰጥቶናል። በጸጋው ነው። ማንም በራሱ እንዳይመካ ይላል አይደል? በቃ በእግዚአብሔር ጸጋ ጌታ ኢየሱስ ክርስቶስ ሁሉም ፈጽሞልናል። በዚህ ጸጋ ግን ጸጋውን እየለበስን እለት እለት ወደ ጸጋ ዙፋኑ እየቀረብን ግን ጠቢባን የሚያደርገን ማንም ጥበብ ቢጎለው ይላል ያዕቆብ ላይ ሲናገር ደግሞ ማንም ጥበብ ቢጎለው በልግስና ወደሚሰጥ አምላክ ወደ እግዚአብሔር ሰው ቢጸልይ ጥበብን እግዚአብሔር ነው የሚሰጠው። ለሰለሞን እኮ እግዚአብሔር ነው ጥበብን የሰጠው። ስለዚህ ዛሬም ከሰለሞን የሚበልጥ ደግሞ ጥበብ በዚህ አለ። ሃሌሉያ! ጌታ ኢየሱስ ክርስቶስ አለ። በመንፈሱ አማካኝነት እኔና እናንተን ሊረዳ እኛ ከልባችን ስንነሳ እውነት ምሻት አድርገን ጌታን ስንፈልገው ጌታ ከኛ ጋር ይሰራል። እኔ አይቼዋለሁ፣ በእኔ ሲሰራ አየሁት። እግዚአብሔር መልካም ነው። በቃ ስትነሱ ጌታ ሆይ እርዳኝ፣ ወደ አንተ መቅረብ ፈልጋለሁ፣ አንተን መምሰል እፈልጋለሁ፣ ዓለምን ንቄያታለሁ፣ ዓለም ቆሻሻ ናት፣ ዓለም አታስፈልገኝም፣ አንተን መከተል እፈልጋለሁ፣ ከልቤ አንተን መከተል እፈልጋለሁ ስትሉት ጌታ የዛን ጊዜ የልባችሁን አይቶ የልብህን ምሻት ይሰጣል ስለሚል እንደ ልባችሁ ምሻት ጌታ በእናንተ ውስጥ ይገለጣል፣ ክብሩን ይገልጣል። በየዕለቱ እየቀረፈ እየጣለ እየጣለ እየቆረጠ ሸለፈትን እየጣለ ያስፈላጊ የሆነውን አብ ያልተከለውን ተክል አውጥቶ የራሱን ደግሞ የመንፈሱ ልምላሜ በውስጣችሁ እያደገ የሚመጣ የእግዚአብሔር መንፈስ አለ። እለት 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 እየተሞላችሁ የምትሄዱት ማለት ነው። ስለዚህ እነዚህ ጉንዳኖች የሚገርመው ምግባቸውን ያከማቻሉ። መቼ? በበጋ ምግቡን ያከማቻል፣ በመከርም ወቅት ቀለቡን ይሰበስባል። ይሄ ጉንዳን ማለት ነው፣ መሪ የሌለው። እኛ እኮ መሪ ያለንን ወገኖቼ፣ አስተማሪ ያለንን፣ መንፈስ ቅዱስ ያለንን፣ ጌታ ኢየሱስ ክርስቶስ ሊረዳን በመንፈሱ አማካኝነት እኔ ብሄድ ይሻላል፣ ቅዱሱን መንፈሴን እልክላችኋለሁ። ሃሌሉያ! ቅዱስ መንፈስ ያለብን የመንፈስ ቅዱስ ማደሪያዎች ነን። እኛን ሊረዳ መንፈስ ቅዱስ ዝግጁ ነው። መንፈስ ቅዱስን ተቀበሉ። መንፈስ ቅዱስን ወደ ውስጣችሁ አስገቡ፣ ተጠሙ። የህይወት ውሃ ምንጭ ከሆዳችሁ ይፈልቃል አለ። ሃሌሉያ! ይሄ መንፈስ ከውስጥ የሚፈልቅ ነው። ስትራቡ ይወጣል። ሃሌሉያ! ኢየሱስ ጌታ ነው። እንደነዚህ ጠቢባን ያደርገናል። በዚህ ጊዜ በዚህ ሰዓት በቃ ያከማቹ ይዋቸው። ምንድን ነው የሆኑት? ኮቪድ-19 ሲገባ ብዙዎች ራሳቸውን አንቀው ተስፋ በመቁረጥ ለምን ያዘጋጁት የተዘጋጁት ነገር የለም። አንድ ነገር ያደረጉት ምንድነው? ተስፋን የቆረጡት። በቃ መድኃኒት አይመጣም፣ አንድንም፣ ይሄ ሁሉ ሰው እየሞተ ነው። ስለዚህ ዶክተሩም ተነስቶ ራሱን እያነቀ የተለያየ መድኃኒት እየወጋ የተለያየ ነገር ነው የሰማነው። እንግዲህ አይናችን አይቷል አይደል? አይናችን አይቷል፣ ሰምቷል ጆሮአችን። ስለዚህ ምንድን ነው ያደረጉት? የተዘጋጁት ነገር የለም። እኔና እናንተ ግን ወደ አምላካችን ጮኸን፣ ወደ ጌታ ጮኸን። ለምን አንኳኩ ያለ እግዚአብሔር እንዳለ እናምናለን። እናንኳኳለን ወደሱ። አባቶ ይርዳኝ እንላለን። አባቶ እዚህ ውስጥ ነው ያለሁት። አባቶ ሞት ከቦኛል። አባቶ የጨለማ ምንድን ነው? አባቶ ምሕረት፣ አባቶ ብለን ንስሐ እንገባለን፣ እንጸልያለን፣ ለሌሎች እንጸልያለን፣ ራሳችንን ቤታችንን በቅዱስ ደሙ እንጋርዳለን። ለምን የተዘጋጀነው ነገር አለ። ዛሬ ላይ ያልተዘጋጁ ሰዎችስ የሆነ አደጋ ሲደርስ ተስፋ ይቆርጣሉ። ተስፋ እንደሌለ፣ መዳን እንደሌለ፣ ይህ ዓለም ብቻ በቃ እንደሆነ አድርገው ስለሚቆጥሩ ስላልተዘጋጁ ለመጣው ነገር ይጋለጣሉ። ወገኖች የሚመጣው ቸነፈር የሚመጣው የትኛውም መቅሰፍት እኔና እናንተን አያገኝም። የእግዚአብሔር ቃል ሲናገር በዘኍልቍ ላይ የእስራኤል ሕዝብ ምንድን ነው ያደረጉት? በቤታቸው መቃን ላይ ደሙን የበጉን ደም ቀቡ። የሞት መልአክ በሚመጣ ጊዜ ከደሙ የተነሳ አልፎ ይሄድ ነበረ፣ ቤታቸውን አላገኘም። ዛሬ እኔና እናንተን የጠበቀን የቅዱስ የኢየሱስ ክርስቶስ ደም፣ ያ በቀራንዮ መስቀል ላይ የፈሰሰው የኢየሱስ ደም ዛሬም ኃይላችን፣ ዛሬም መቆም መቻላችን በሱ ደም ተጋርደን ነው። እሳት ቅጥር ሆኖ ጠብቆን የኛና የኛ የሆነውን ሰውሮ ብዙዎች ቤት ለቅሶና ሐዘን ነበረ። ብዙዎች ተስፋ ቆርጠው ራሳቸውን ገለዋል። ለምን? ስላልተዘጋጁ። ዛሬ እኔና እናንተ ገና እኮ ከዚህ የበለጠ ነገር ሲመጣ ተስፋ እንዳንቆርጥ የእግዚአብሔርን ቃል ምንድን ነው የምናከማቸው? በምንድን ነው የምዘጋጀው?
ዘመኑ በሚመጣ በሚፈጸም ጊዜ ሌላ መከራ አለ። በየዕለቱ የምንሰማቸው ነገሮች አሉ። አሁን ግን እኛ ተስፋ ቆራጮች ሳይሆን ተስፋ ለቆረጠው ሕዝብ ብርሃን ነን፣ መድኃኒት ነን። እኔና እናንተ ጨው ነን። ጣዕም ላጣ ነገር፣ ጣዕሙ ለተበላሸባቸው፣ ግራ ለተጋቡ፣ በጨለማ ውስጥ ለሚዳክሩ፣ በተለያየ ግራ መንገድ ውስጥ ለሚሄዱ፣ ከእግዚአብሔር ሀሳብ ለራቁት፣ ቤቱን ጥለው ለወጡት ምንድነን? ማለት ብርሃንና ጨው ነን። ስለዚህ እኔና እናንተ አሁን ምን እናደርጋለን? እናከማቻለን። በምን? ቃሉን በማንበብ፣ በመጸለይ፣ በመንፈስ በመሞላት። ዘመኑ እየመጣ ነው ብለን ብቻ ሳይሆን በዘመኑ መጨረሻ ቃል ሲናገር በሴቶች በወንዶች ባሪያዎች አገልጋዮች ላይ ከመንፈሴ አፈሳለሁ ትንቢትን ይናገራሉ ተብሎ እኮ ተጽፏል ስንለው ጌታ ከቃሉ ጋር ከቃሉ በስተጀርባ ይሰራል እግዚአብሔር። ከዛን ጊዜ መንፈስ እየተሞላችሁ ትሄዳላችሁ። ኃይል ይመጣል፣ push ያደርጋችኋል። ሰው እኮ ዝም ብሎ ወጥቶ መለፍለፍ አይችልም። እኔ እንደዚህ አልነበርኩም አሁን። ስለዚህ መንፈስ ቅዱስ ነው የሚረዳችሁ። የእግዚአብሔር መንፈስ ይመጣል፣ ያነሳል፣ ከፍ ያደርጋችኋል። መንፈስን መጣ ወረደብኝ አይደለም የሚለው። በቃ መንፈስ ቅዱስ ሲገባበት እኮ ነው በቁርጭምጭሚቶቹ በእግሮቹ የቆመው። መንፈስን ገባብኝ አቆመኝ። ዝም ብሎ መቆም አይቻልም። ዝም ብሎ ማውራት አይቻልም። ግን መንፈስ ቅዱስ የሚያስችለን የሚረዳን አቅም የሆነን ጉልበት የሆነን እውቀት የሚሰጠን ይሄ መንፈስ ቅዱስ ከነዚህ ጉንዳኖች፣ እንግዲህ ጉንዳን ጭቃ ሲሆን የማይመች ወቅት ሲመጣ ምግቧ ቤቷ አለ። ለምን ትወጣለች? የሚያስፈልጋት ነገር አላት። ሙቀቷን፣ ዳሯን፣ ግንቧን ገንብታ ቁጭ ነው የምትለው። ለምን? የሚያስፈልጋት ነገር ሁሉ ይዛለች። ስለዚህ እኔና እናንተ ወታደሮች ነን፣ ታጣቂዎች ነን። ኤፌሶን ላይ ሲናገር ኤፌሶን 5 ወይም 6 ላይ ለክፉ ቀን እንዲጠቅማችሁ የእግዚአብሔርን ዕቃ ጦር ልበሱ። በቃ ለክፉ ቀን፣ ያ ክፉ ቀን ሲመጣ መሳሪያ የምናደርገው፣ ያ ጨለማ ሲመጣ የተለያየ ነገር ሲመጣ ምን እናደርጋለን ማለት ነው? ሸንጋዩ ሲመጣ ለሽንገላው እኛ የእግዚአብሔርን ዕቃ ጦር ጦሩ እኛ መሳሪያ እናወጣም፣ ግን ዕቃ ጦር የሆነውን የእግዚአብሔርን ደረታችንን እንሸፍናለን፣ የቁራችንን እንለብሳለን፣ ወገባችንን የእግዚአብሔር ቃል እንታጠቃለን፣ ጫማችንን እንለብሳለን። ጠላት አያገኘንም። ለምን? ጠላት እኮ ይላል ባለጋራችሁ ዲያብሎስ ዙሪያን የሚዞር አለ፣ እንደሚያገሳ አንበሳ ዙሪያን የሚፈልግ፣ ቤታችሁን የሚፈልግ፣ የእናንተን ድካም የሚፈልግ፣ የልጆች ሊያብጠለጥል ሊያወጣ ሊጥላችሁ፣ እናንተን ተስፋ ሊያስቆርጣችሁ፣ stress ሊከታችሁ፣ depression ሊከታችሁ፣ ከእግዚአብሔር መንግስት በቃ እኔ እግዚአብሔርን አገልግዬ እግዚአብሔር ልዩ ልዩ መከራ፣ የትኛውን መከራ ሲመጣ እንደ ፍጹም ደስታ እንድትቆጥሩ የሚያደርግ። ማንም ደልቶት በምድር ላይ አይኖርም። ማንም ተመችቶት አይደለም። ሁላችሁም ቤት ያለ ሁሉም ቤት አለ። ግን እንድትችሉት የሚያደርግ፣ እንድትወጡ የሚያደርግ፣ በዛው ስትሄዱ እንዳያቃጥላችሁ፣ በዛው ስትሄዱ እንዳትሰምጡ የሚያደርግ ግን የእግዚአብሔር ጸጋ አለ። ይሄ ጸጋ ተሰጥቷችኋል። ይሄ ነፃ በነፃነት ልንኖር ክርስቶስ ነፃ ያወጣን ሰዎች ነን። ቀንበር የለብንም። እኛ እራሳችሁ ላይ ቀንበር አንጭንም። ከቀንበር በኢየሱስ ስም የተሰበረ ይሁን ብለን ቀንበርን እንሰብራለን። በተቀባነው ቅዱስ ቅባት በዚህ መንፈስ እንሰብራለን። የኢየሱስ ስም ቀንበርን ይሰብራል፣ እርግማንን ይሰብራል፣ ሟርትን ይሰብራል፣ ድግምትን ይሰብራል፣ የጨለማን ኃይል ያጠፋል። የዲያብሎስን እቅድ ስውር፣ ድብቅ፣ በየትኛውም አቅጣጫ የሚሰራ መሳሪያ በእኔና በእናንተ ላይ አይሰራም። ለምን? ስሙ አለ፣ የደሙ ምልክት አለ። በቤታችን ላይ የኢየሱስ ክርስቶስ ደም ምልክት አለ። ልጆቻችን ላይ ደሙ ምልክት አለ። ጠላት አይመጣም፣ ይመጣል። ሊፈትን ይመጣል። ብዙ መከራ ሊጥል ይመጣል። ግን የምንቆምበት ሐዋርያው ጳውሎስና ሲላስ እስር ቤት ሆነው እኮ ቆሙ። እየተገረፉ በዛ ሰንሰለት ታስረው እግዚአብሔርን እያመሰገኑ እያከበሩ ግን እየበጣጠሱ ይወጡ ነበር። ለሌሎች ምክንያት ይሆናሉ። እኔና እናንተ የተጠራ ነው ለሌሎች ነው፣ ለታሰሩት መፈታትን። የእግዚአብሔር መንፈስ በእኔ ላይ ነው ተብሎ ተጽፏል ኢሳይያስ 60 ላይ። ምን እንድናደርግ? የእግዚአብሔርን ስራ ልንሰራ፣ ለታሰሩት፣ ለድሆች፣ ቅን ፍርድ ላጡት፣ በጨለማ ለሚሄዱት ብርሃን ልንሆን ተጠርተናል። ጨው ልንሆን ተጠርተናል። ልናስመልጥ ተጠርተናል። ዛሬ እኔና እናንተ የተጠራን የተቀባን የእግዚአብሔር ልጆች፣ ካህኖች፣ ሰራተኞች ነን። ቤተክርስቲያን ግዴታ በ Sunday ግን ካልቆምን ማለት የለባችሁም። ይኸው እኔ የማደርገው ምንድን ነው? ውጡ፣ ፌስቡክ ላይም ተናገሩ፣ ትዊተር ላይ ተናገሩ፣ የተለያየ ሚዲያ ላይ ስበኩ። ዛሬ ትውልዱ ሚዲያ ላይ ነው ያለው።
ስበኩ፣ ተናገሩ። ባገኛችሁት chance፣ ባገኛችሁት እግዚአብሔር በከፈተው፣ ይሄንን በር የከፈተ እሱ ስለሆነ ሰው ያለበትን መስመር እግዚአብሔር ሰጥቶናል። ብዙ እድሎች አሉ፣ ብዙ የምናርስበት ብዙ number ኦች አሉ። ቅዱሳን የሚገኙበት፣ የሚያለቅሱ፣ ጸልዩልኝ የሚሉ፣ ርዕስ ያላቸው፣ ጸሎት ርዕስ ያላቸው፣ የተለያየ ምጥ ጭንቅ ያለባቸው ግቡ፣ አገልግሉ። የእግዚአብሔርን ነገር ተናገሩ። ያነበባችሁትን ቃል አካፍሉ። በተቻላችሁ መጠን አንድ እሁድ አይደለም፣ አንድ እሁድ ላይ መደባደብ የለም። እግዚአብሔር የሾመው ሰው አለ። እሱን አክብረን በእሱ የተሰጠንን እየተቀበልን ደግሞ እግዚአብሔር በር ሲከፍት በከፈተው በር እየሄዳችሁ የእግዚአብሔርን መንግስት ይሄንን የምስራች ይሄንን ተናገሩ። ኃላፊነት አለብን። አሁን ደግሞ እግዚአብሔር እየተናገረ ያለው ምንድን ነው? መናገር እንዳለብን ነው። ጨለማው ላይ ማወጅ አለብን። ጨለማ ነው እያልን ቁጭ አንልም። ብርሃን ነን እኛ። በጨለማ ላይ የምታበራ፣ በተራራ ላይ ያለች ያቺ ቤት በቃ ሁሉ ሰው የሚያያት እኔና እናንተ ማለት ነው። ሁሉ ሰው ሊያየን፣ ሁሉ ሰው ላይ ጨለማው ላይ ልናበራ፣ ብርሃን ጨለማ አላሸነፈው፣ ብርሃን ነው ያሸነፈው። ኢየሱስ ጌታ ነው። እሱ የዓለም ብርሃን ነው። ይሄን የዓለም ብርሃን ግን በእኔና በእናንተ ውስጥ እኔና እናንተ ነን የምንገልጠው። እኔና እናንተ ነን እየገለጥነው የምንሄደው። እኔና እናንተ ነን ከክብር ወደ ክብር እየተለወጥን፣ ከክብር ወደ ክብር ሞገሳችን ራሱ ይቀየራል። ትቀየራላችሁ። ወደ ክርስቶስ ስትመጡ ትቀየራላችሁ። ማንነታችሁ ይቀየራል። ማንነታችሁ ትጥሉታላችሁ። በትላንትናው ማንነት ሰው ሊያቀን ይችላል። አዎ፣ ግን ክርስቶስን ኢየሱስ እውነተኛው ወደ ውስጣችሁ ሲገባ፣ መንፈስ ቅዱስ ሲገባ፣ ራሱ ኢየሱስ ወደ እናንተ walk አድርጎ ሲመጣ እናንተ የትላንትና የምታውቁኝ አይደለሁም። እነ ጴጥሮስን እነዛ የምናውቃቸው ሰዎች ናቸው። እነዛ የገሊላ ሰዎች፣ እነዛ ያልተማሩን እነማን ናቸው? እነዚህ የምናውቃቸው እንደዛ ነው የምትሆኑት። መጽሐፍ ቅዱስም ብሎ አልተጻፈም። እኔና እናንተም እንደዛ ነን። ትላንትና የምታውቁኝ ሰው አይደለሁም። በቃ ልትሆኑ አትችሉም ከጌታ ጋር ሆናችሁ። ለዚህ እኮ ነው ያቺ ሴት አንተ እኮ ንግግርህ እሱን ይመስላል። ንግግራችን ይቀየራል። ውሏችን ሲቀየር ንግግራችን ይቀየራል። መጀመሪያ እግዚአብሔር እኔና እናንተ ነው የሚሰራው። ይገርዛል፣ መጣል ያለበትን ይጥላል። አብ ያልተከለውን ተክል ከውስጣችን ያወጣል። ማንነታችን ባህሪያችንን ይሰራል። በቁጣ ልትሰብኩ አትችሉም። በተናጋሪነት በጠጪነት ያ ማንነት አይኖርም። አዲስ ማንነት ይመጣል። ወገኖች እንንቃ። በጣም በብዙ እስራት ውስጥ ነው ሰው እያለፈ ያለው። ብዙ አይነት መንገድ ጥልፍልፍ ውስጥ ነው ሰው የቆመው። ስለዚህ እኔና እናንተ አንድም ሰው ሰማን፣ ሁለትም ሰው ሰማን፣ ከሰው ግርግር ከሰው ብዛት ሳይሆን የትኛውም ሰው በየትኛውም አቅጣጫ ይስማው፣ እግዚአብሔር ከቃሉ ጋር እሱ ያገናኘዋል። ያ ቀን ለሱ የመዳን ቀን ዛሬ ናት ተብሎ እንደተጻፈ ለዛ ሰው የመዳን ቀን የዛለት ሊሆን ይችላል። እናንተ ግን ድርሻችሁ ነው የምትወጡት። እኔና እናንተ ግን ማሳሰብ አለብን። የተጠራነው ልናሳስብ ነው። ኑ ወደዚህ ከጥፋት አምልጡ። በቃ ከጥፋት አምልጡ። የኖህ ዘመን እየሆነ ነው አሁን ያለ ነው። ኖህ መርከቡን ሲሰራ ብዙዎች ያላግጡ ነበር፣ ብዙዎች ይበሉ ነበር፣ ብዙዎች ይጠጡ ነበር፣ ብዙዎች ይጋቡ ነበር፣ ብዙዎች እንደፈለጋቸው ይኖሩ ነበር። ዛሬም እንደዛ ነው። ብዙዎች እየነገራችኋቸው እየሰሙ በዚህ ያፈሳሉ። ግማሹ ለመስማት ፍቃደኛ አይደለም። ግማሹ ለማዳመጥም ለእናንተን ጊዜ ጆሮ ለመስጠትም ብዙ አይነት ግርግር ውስጥ ነው ሰው ያለው። ለምን? ሰው በራሱ ዛቢያ ተይዟል። ስለዚህ የኔና የእናንተ ድርሻ ግን ኖህ ምን ያደርግ ነበር? መርከቡን እየቀጠቀጠ ግን ተመለሱ፣ ንስሐ ግቡ ይላል። እኔና እናንተ የኔና የእናንተ ድርሻ ንስሐ ግቡ በማለት ነው። ሰዎችን ተመለሱ፣ ወደ ክርስቶስ ተመለሱ፣ ትተው የሄዱትን ተመለሱ፣ በንስሐ ተመለሱ። ዛሬም እግዚአብሔር ይቀበላል። ዛሬም እግዚአብሔር መሐሪ ነው። ዛሬም እግዚአብሔር ደግ ነው። እንደ ሰው አይደለም፣ አይቶ አይፈርድም እያለን የኢየሱስን ፍቅር እየገለጥን ብዙዎችን ወደ መንግስቱ የመጨመር ኃላፊነት እና ድርሻ አለብን። እግዚአብሔር ይረዳናል። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ይባርካችሁ። እንግዲህ መልእክቴን አስተላልፉልኝ። ጌታ ይባረክ። ሃሌሉያ። ጸልያለሁ። ቅዱስና ጻድቅ የሆንክ የዘላለም አባት፣ የዘላለም አምላክ፣ የናዝሬቱ ኢየሱስ፣ ሃሌሉያ፣ ስምህ ይባረክ፣ ስምህ ይባረክ፣ ማደሪያህ ይባረክ። በዚህ ሰዓት የሚሰሙኝ ጆሮች የተባረኩ ይሁኑ። አባት ሆይ ክብርና ምስጋና ላንተ እሰጣለሁ። አቤቱ የዘላለም አባት የናዝሬቱ ኢየሱስ አባት ሆይ እኛ ነቅተን ሌሎችን የምናነቃበት ያንተ ጸጋ፣ አቤቱ የዘላለም አባት እግዚአብሔር ሆይ፣ አባት ሆይ፣ የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ተብሎ እንደተጻፈ፣ አቤቱ የዘላለም አባት ምሪት የሆንከው መንፈስህን እግዚአብሔር ሆይ አሁን ያለንበትን ዘመኑንና ጊዜውን ማወቅ እንዲሆንልን እያንዳንዳችንን በስም የተጠራውን ሕዝብህን እኔን ጨምሬ ጌታ ሆይ በዚህ ሰዓት በክርስቶስ ኢየሱስ ስም ጸለይኩ። ማወቅ እንዲሆንልን፣ መንቃት እንዲሆንልን፣ ሌሎችን ማንቃት ደውል እንዲሆንልን አባት ሆይ ወደዚህ መንግስት፣ ወደ ክርስቶስ መንግስት፣ ወደ ተካፈልነው ፍቅር እግዚአብሔር ሆይ ሰዎችን ማምጣት እንዲሆንልን፣ እኛ አሳ ልናጠምድ ሳይሆን እግዚአብሔር ሆይ ሰዎችን ልናጠምድ የተጠራን፣ እግዚአብሔር ሆይ ደካሞች ሳለን ጌታ ሆይ የተጠራንን፣ አቤቱ የዘላለም አባት የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። በነገር ሁሉ ስምህን እባርካለሁ። እግዚአብሔር ሆይ ስለ ሁሉ ክብር ላንተ ይሁን። ምስጋናና አምልኮ ላንተ የተገባ ነው። በጌታችን በክርስቶስ ኢየሱስ ስም ይሄ ሁሉ ጸለይኩ። አሜን። ጌታ ኢየሱስ ብርክ ያርጋችሁ።